የተወደዳችሁ እንደምናላችሁልን፣ ከጎራ ስቱዲዮ ጋር ቆይታችሁን ስለምታደርጉ እናመሰግናለን። ጎራ ስቱዲዮ like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። እንግዲህ በትናንትናው ዕለት ማለትም ግንቦት 22 2014 ዓ.ም በደሴ ከተማ ምሽት ላይ እንግዲህ የእሳት አደጋ መከሰቱ የሚታወስ ነው። ከዚህ የእሳት አደጋ ጀርባ ማን ነው ያለው፣ ምን ጉዳይ የሚለውን እንመለከታለን በዛሬው ዕለት ማለት ነው። እንግዲህ እንደምታውቁት ሀገራችን በተለያዩ ስፍራዎች በተደጋጋሚ የእሳት አደጋዎች እየተከሰቱና በሰው ላይ እንዲሁም በንብረት ላይ ጉዳት እያደረሱ እንዲሁም የሰው ሕይወት እስከ ማለፍ እየደረሰ እየመጣ ነው የሚገኘው። ነገሮች እየተባባሱ ይገኛሉ። ታዲያ ከዚህ ጀርባ ያለው ችግር ምንድን ነው የሚለው ነው የምንመለከተው። በደሴ ከተማ በትናንትናው ዕለት የተከሰተውን የእሳት አደጋ አስመልክቶ የደሴ ከተማ ኮሚኒኬሽን ጽሕፈት ቤት በዛሬው ዕለት ከሰዓት በኋላ መረጃ አውጥቷል። በደሴ ከተማ በደረሰው ቃጠሎ ምክንያት 24 መኖሪያ ቤቶች በ24 መኖሪያ ቤቶችና እንዲሁም ደግሞ በስድስት ሰዎች ላይ ጉዳት መድረሱን ገልጿል። በደሴ ከተማ አንደኛ ፖሊስ ጣቢያ ኮሚሽን እና ሚዲያ ክፍል ኃላፊ ረዳት ኢንስፔክተር ክብረት እሸቴ እንደተናገሩት በንብረትና በሰዎች ላይ ከፍተኛ ጉዳት ደርሷል ማለታቸውን ነው እንግዲህ የደሴ ኮሚኒኬሽን ጽሕፈት ቤት መረጃውን። ታዲያ በሰዓቱ ወይም በቃጠሎ ጊዜ በነበረው ፍንዳታ ምክንያት ስድስት ሰዎች ላይ ጉዳት የደረሰ ሲሆን ሶስቱ ወዲያው ታክመው የወጡ ሲሆን ቀሪዎቹ ሶስት ሰዎች ደግሞ አሁንም በሕክምና ላይ እንደሚገኙ ነው መረጃው የሚያመላክተው። ወደ ሰባት ያህል ድርጅቶች 24 መኖሪያ ቤቶች ላይ እንዲሁም ደግሞ በሙጋዴ ገበያ ማዕከልና በሸዋበር መስጊድ በእሳት አደጋው መጠነኛ የንብረት መውደም መከሰቱንም ተነግሯል። የምርመራ ቡድኑ ባደረገው አሰሳም የከባድ መሳሪያ ቅሪት መገኘቱንና እንግዲህ ረዳት ኢንስፔክተሩ ናቸው የገለጹት። በቀጣይም የውድመት መጠኑና ምክንያቱን የማጣራት ስራ ተጠናክሮ ይቀጥላል ማለታቸውን ነው እንግዲህ የደሴ ኮሚኒኬሽን ጽሕፈት ቤት የገለጸው። እንግዲህ ቅድም ለማንሳት እንደሞከርነውም እንደምታውቁት በተለያዩ የሀገራችን ክፍሎች የሚከሰቱ የእሳት አደጋዎች ከዕለት ወደ ዕለት ሁኔታዎች እያደጉና አደጋዎቹ እየተባባሱ መምጣታቸው የሚታወስ ነው። ታዲያ ከነዚህ ሁሉ ችግሮች ጀርባ ያለው ችግር ምንድን ነው የሚለውን እናያለን ማለት ነው። ከነዚህ ሁሉ ችግሮች ጀርባ ታዲያ ከተሞች የእሳት አደጋን የመከላከል አቅም አለመኖሩ ዋነኛ ችግርና አሳሳቢ መሆኑም ነው የተለያዩ እውቅና ያላቸው ሰዎች መረጃውን እየጠቆሙ የሚገኙት። መካከል ደግሞ የማህበረሰብ አንቂው ሙክታሮቪች በፌስቡክ ገጹ ላይ እንዲህ ብሏል። ትናንት ምሽት በደሴ ከተማ የደረሰው የእሳት አደጋ ከባድ የንብረት ጉዳት አድርሷል። የከተሞች እሳት አደጋ የመከላከል አቅም ማነስ በዜጎች ሕይወትና ንብረት ላይ የእሳት አደጋ ከፍተኛ የሆነ አደጋን ደቅኖ እንደሚገኝ ነው ለማመላከት የሞከረው። እንግዲህ ምን እናድርግ ነው ዋናው መፍትሄ፣ ምን እናድርግ የሚለውን ነው የምንመለከተው። እናንተም ለዚህ መፍትሄ ይሆናል ያላችሁትን ወይም ደግሞ ከተሞች ራሳቸው እንዴት አድርገው ነው ማደራጀት የሚችሉት፣ ከእሳት አደጋዎች ራሳቸውን መከላከል የሚችሉት እና የእሳት አደጋ መቆጣጠሪያ ቴክኖሎጂዎችን እንዴት አድርገው ነው መጠቀም ያለባቸው የሚለውን ሀሳብ ካላችሁ comment ላይ ልታስቀምጡልን ትችላላችሁ ማለት ነው። ለማንኛውም ግን የከተሞች የእሳት አደጋን የመከላከል አቅማቸው ማነስ ለእነዚህ ሁሉ ዋነኛ ችግር መሆኑና የእሳት አደጋዎች እየተባባሱ እየመጡ ባለበት ጊዜ ከተሞች ራሳቸውን መከላከል አለመቻላቸውን ነው እንግዲህ ዋና ችግር ተብሎ የሚጠቀሰው ማለት ነው። በትናንትናው ዕለት ምሽት 5 ሰዓት ከ30 አካባቢ በደሴ ከተማ ሙጋድ ተብሎ በሚጠራው ስፍራ ላይ የተከሰተው የእሳት አደጋ እንግዲህ ቅድም በመግቢያችንም እንደጠቀስንላችሁ የተለያዩ ጉዳቶችን አድርሶ አልፏል ማለት ነው። ታዲያ ይህ ችግርም በከተማው ባሉ ህገወጥ እንቅስቃሴዎችም ጭምር ሊታገዝ እንደሚችል ነው መረጃዎች የሚጠቁሙት። ምክንያቱም የከባድ መሳሪያ ቅሪቶችን በተለያየ በቁራሌ ስም ወይም ደግሞ ያገለገሉ እቃዎችን በመሸጥና በመለወጥ ላይ ያሉ ሰራተኞች ወይም በእንዲህ አይነት ሂደት ውስጥ የሚንቀሳቀሱ ሰዎች ይዘዋቸው የሚሄዱት እነዚህ ከባድ መሳሪያ ቅሪቶች በማወቅም ይሁን ባለማወቅ በእንዲህ አይነት መንገድ ጉዳት እስከ ማድረስ ሊደርሱ እንደሚችሉ፣ እንዲሁም ደግሞ እነዚህን መሳሪያዎች ይዘው የሚሄዱ ሰዎች መጠቀም እንደሌለባቸው፣ ከዚህ ባለፈ ደግሞ ማህበረሰቡም በንቃት እንዲህ አይነቱ ነገር ሊያስወግድ እንደሚገባ ነው መልእክቶች እየተላለፉ የሚገኙት። ምክንያቱም ደሴ ከተማ በአጠቃላይ በወሎ የነበረውን ችግር ተከትሎ ከዚህ ከጦርነቱ ጋር የተገናኘ ማለት ነው እንዲህ አይነት የከባድ መሳሪያ ቅሪቶች መገኘታቸው የማይቀር ስለሆነ ከባድ የሆነ ጥንቃቄ ሊደረግበት እንደሚገባ ነው የተለያዩ አካላት መረጃቸውን እየጠቆሙ የሚገኙት። ለማንኛውም በትናንትናው ዕለት የተከሰተውን የእሳት አደጋ ተከትሎ በጣም በርካታ ሰዎች መረጃቸውን እየጠቆሙ ነው የሚገኙት። የሚዲያ አካላትም እንዲሁ መረጃዎችን እያደረሱ ነው የሚገኙት። ከነዚህ መካከል ደግሞ ፊደል ፖስት የኢዜአ ዘገባን ጠቅሶ የሚከተለውን ሀሳብ ለማስፈር ሞክሯል። ትናንትና ማታ በደሴ ከተማ በደረሰ የእሳት አደጋ በሰውና በንብረት ላይ ጉዳት መድረሱን ጠቁሟል። በደሴ ከተማ አስተዳደር በተለምዶ አራዳ ተብሎ በሚጠራው አካባቢ ከምሽት 6 ሰዓት ገደማ፣ ቀደም 5 ሰዓት ተኩል አካባቢ ብያችኋለሁ። በእነዚህ ሰዓታት አካባቢ በድርጅትና መኖሪያ ቤቶች ላይ የእሳት አደጋ ተከስቶ በሰውና በንብረት ላይ ጉዳት ደርሷል የሚለውን መረጃ ለማካፈል ሞክሯል። ይህ ጉዳትም የደረሰው አደጋውን ለመከላከል ጥረት ሲያደርጉ በነበሩ ሰዎች ሲሆን እነዚህም ሰዎች እርዳታ ተደርጎላቸው ወደ ሕክምና ቦታ መሄዳቸውን መረጃው ይጠቁማል። የከተማ አስተዳደሩ ፖሊስ መምሪያ አንደኛ ፖሊስ ጣቢያ ኃላፊ ኢንስፔክተር ጥላሁን ፈንታው ለኢዜአ ይህንን መረጃ መግለጻቸውን ነው የፊደል ፖስት መረጃ የሚያመለክተው። የእሳት አደጋው የተነሳበት አካባቢ አሮጌ እቃዎች የሚከማቹበትና ያረጁ ቤቶች ያሉበት በመሆኑ በቀላሉ ለማጥፋት ከባድ ቢሆንም ነገር ግን በማህበረሰቡ እርብርብ ይህ የእሳት አደጋ ለመቆጣጠር መቻሉን ነው መረጃው የሚያሳየው። የእሳት አደጋ ማጥፊያ ተሽከርካሪዎች ከኮምቦልቻ ከተማም ጭምር መጥተው ለማጥፋት ርብርብ መደረጉን ጠቁሟል። በቅንጅት አደጋው የከፋ ጉዳት ሳያስከትል በቁጥጥር ስር መዋሉን ነው እንግዲህ የገለጹት። የአደጋው መንስኤም እየተጣራ እንደሚገኝ ነው መረጃው የሚጠቁመው። ቅድም እንዳልኳችሁ እንግዲህ የከተሞች የእሳት አደጋ መከላከል አቅማቸው አናሳ በመሆኑ ነው እንግዲህ የደሴ ከተማም ከኮምቦልቻ ከተማ ጀምሮ እንግዲህ የእሳት አደጋ ለመከላከል የሚያገለግል መኪና ይዘው ለመሄድ የሞከሩት ማለት ነው። እንግዲህ ከኮምቦልቻ ወደ ደሴ እስከሚሄድ ድረስ ይህ የእሳት ማጥፊያ መኪና ምን ያህል ጊዜ ሊጨርስ እንደሚችል ከ30 እስከ 1 ሰዓት ምናልባትም ሊወስድበት ይችላል። በዚህ መሀል የእሳትን ነገር ታውቁታላችሁ፣ ሊያደርሱ የሚችለው ጉዳት በጣም ከፍተኛ ነው ማለት ነው። ምናልባት በከተማው የራሱ የሆነ የእሳት መከላከያ መኪኖች፣ የእሳት አደጋ መከላከያ መኪኖች ሊኖሩ ይችላሉ። ነገር ግን በቂ ስላልሆነ ነው እንግዲህ ከኮምቦልቻ ከተማ ለመሄድ የተሞከረውና ይህ የሚያመላክተው ከተሞቻችን ራሳቸውን ማብቃት፣ ማደራጀት እንዲሁም የእሳት አደጋ መከላከያ ማሽኖችን ሊገጥሙና ሊያስተካክሉ እንደሚገባ ነው። እንግዲህ የዛሬ መልእክታችን ከደሴ ከተማ እንዲሁም በአጠቃላይ በኢትዮጵያ ከሚከሰቱ አደጋዎች ጀርባ ያለው ዋነኛ ችግር ከተሞች ራሳቸውን መከላከል የሚችሉበት የእሳት አደጋ መቆጣጠሪያ እቃ ወይም ደግሞ material ስለሌላቸው ነው ማለት ነው ዋናው ችግር። ስለዚህ ከእንዲህ አይነት አደጋዎች ጀርባ የእንዲህ አይነቱ ችግር ስለመኖሩ እነዚህን ደግሞ እንዴት አድርገን ማስተካከል እንዳለብን ለመወያየት ያህል እናንተም ሀሳባችሁን በ comment አካፍሉን ዘንድ ነው ዛሬ መረጃውን ጠቆም ለማድረግ የሞከርነው። ለማንኛውም ስለነበረን ጊዜ ከልብ እናመሰግናችኋለን። ጌታቸው በላይ መረጃዎችን እንዲህ አቀነባብሬ ወደ እናንተ አድርሻለሁ። ጎራ ስቱዲዮ like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። መልካም ምሽት ይሁንላችሁ።